ሰላም ጤና ይስጥልኝ አድማጮች።
አሉ። አሳፋሪዎች ስላችሁ ሆዳቸው የሰፋባቸው ያለ ቅጥ የተለጠጠባቸው አሉ። ለምሳሌ ያክል እነሱን ለምጥጥ እያደረጉት ደማቸውን ሲጠጡ የነበሩ እየገደሉ ሽማግሌ የ90 ዓመት ሽማግሌ ሰውዬ አይደለም የገደሉት። ለምን? ወሎ ውስጥ የመቻቻል የፍቅር አገር ነው፣ የሰላም ሀገር ነው ስለሚባል የሃይማኖት የእስልምናን ሃይማኖት አንገት እናስደፋለን ብለው ካሰቡ የሚመጡት የት ላይ ነው? ወሎ ላይ ነው። ለምን? ትላልቅ ዑለማዎች፣ ትላልቅ መሻይኮች ሁሉ ሁሉ ምን ብዬ ልንገራችሁ የእስልምና መስራቾች ብላችሁ ይቀለኛል ወሎዬዎችን ማለት ነው። ለምን? አሊሞች ትላልቅ አሊሞች የሚወጡት ከዛ ነው። አድሎ የሌለባቸው በንጹህ ልብ የሚያስተምሩ በንጹህ ልብ ሃይማኖታቸውን የሚያስተምሩ ሌላውንም የሚወዱ የሚወጡት ከዛ አካባቢ ነው። የዛን አካባቢ ማህበረሰብ ግን ለማከፋፈል ለማበጣበጥ ለነሱ ቅርጫ ለማድረግ እንዲመቻቸው ማለት ነው። አሁን ዛሬ ላይ አሰብ አሰብ እያሉ አይደለ? ወሎን ጠቀለሉ ማለት ከወሎ ወሰዱ ማለት ደግሞ ያው ታውቁታላችሁ። ወሎን ሲያፋጩ ነው ወሎን ከወሎ መሬቱ የሚወስዱት ማለት ነው። እንደዛ እያደረጉ ድምጻችን ይሰማ የሚሉትን ቁርጥምጥም አድርገው ሲበሏቸው የቻሉትን ብዙዎቹ ታመው የሞቱም አሉ። እዛ ውስጥ አካል ስንኩል ያደረጓቸውም ነበሩ። ያ ሁላ ያደረጉት በእነሱ ዘመን ነው። በእነሱ ዘመን የእነሱ ዘመን ትምህርት ነው ዛሬ ላይም እየተወራረደ ያለው እነሱ ያስተማሩት ነው። ከዛ በፊት ነበረ ወይ? ከዛ በፊት በሃይማኖቱ የሚገደል ነበረ ወይ? ከዛ በፊት የእምነት ቤት ይቃጠል ነበር ወይ? ከዩጉዲ ማነው ስሟ ዩዲት ጉዲት በእሷ ዘመን ነው እንጂ እምነት ቤት የተቃጠለ ከእሷ ዘመን ውጪ የተቃጠለ አልነበረም። ስለዚህ አሁን ጌታቸው አሰፋ ለምን እኛ ጋር መጣበቅ ፈለገ? ለምን ለእኛ ያዘነ መሰለ? ለምን ስለ የአምባቸውን ያዘነ መሰለ? ለምን አዝኖ ከእውነት ከልቡ አዝኖ እንደውም እንዲገደሉ በባለ ሀብት በኩል ሴራ ሰርተው ያገዳደሉ እነሱ ናቸው፣ ህወሀት ናቸው። ይሄ ሀቅና ሀቁ ነው። ሀቅና ሀቁ ህወሀት የእኛ አማራንን የሚሉ ልሙጥሙጥ ባለሀብቶች አሉ፣ ሰርቀው የከበሩ ሰርተው ሳይሆን ሰርቀው የከበሩ ባለሀብቶች አሉ። እነሱ መቀሌ ሲሯሯጡ ነው የሚውሉት። እዚያ ሄዱ፣ እነሱን ሞላቸው። ባለሀብቶቹ መጡ፣ አመራሮቹ እንዲገደሉ ባለስልጣናትን እየወሰወሱ አገዳደሉ ማለት ነው። በቃ አለቀ። በማን ትዕዛዝ? በህወሀት። ለምን? አምባቸውን በወልቃይትና በራያ መሬት ስለማይደራደር ምግባርም እንደዚህ አይነት አቋም ስላለው፣ ስለዚህ እነዚህ ሰዎች ደግሞ መጥፋት አለባቸው ብሎ ወሰኑ። አስጠፉ አስጠፉ። ማን? ወያኔዎች። ወያኔ ከመቼ ወዲህ ነው ለአማራ ወዳጅ የሆነችው? አምባቸው መኮንን እኮ አማራ ነው። ሊያውም እናንተ የምትጠሉት ጎንደር፣ ሊያውም እናንተ እያሰለጠናችሁ ሰራዊት ከክልላችሁ እያሰለጠናችሁ ቅማንት አማራ እያላችሁ የምታጋድሉት በማነው ስሙ በፍስሐ ማንጁስ፣ በጄኔራል ፍስሐ ማንጁስ እየላካችሁ፣ ፍስሐ ማንጁስ ዛሬ አሁን መቀሌ ተወሽቆ የለ እሱ አልነበረም ቅማንትና አማራ እያለ ከትግራይ እያስገባ ሲያጋድል የነበረው? እነሱ ያሰለጠኗቸው አልነበሩ? ሰሜን ፓርክ ሲያቃጥሉ የነበሩት እነሱ ያሰለጠኗቸው አይደሉ? እምነት ቤት መስጂድ ሲያቃጥሉ፣ የቤተ ክርስቲያኑን እምነት ሲያቃጥሉ፣ ቤተ ክርስቲያን ሲያቃጥሉ የነበሩ እነሱ ናቸው። ሌላ ማንም አይደለም። ማን ያሰለጠናቸው? እነ ጌታቸው ረዳ ያሰለጠኗቸው። የእነ ጌታቸው ረዳ መንፈስ ያለባቸው ጉማማ አሮጊትና ሽማግሌ ያሰለጠኗቸው ማለት ነው። እነሱ ናቸው ሲያደርጉ የነበር። ዛሬ እናንተ ከመቼ መታችሁ ለአማራ አዛኝ ሆናችሁ? አምባቸው ደግሞ የወጣው ከዛች ምድር ነው። ቆረጣጥማችሁ እኮ በልታችሁናል እኮ እናንተ። ለምን አዛኝ ትመስላላችሁ ዛሬ ተመልሳችሁ በአማራ ወገብ ተመልሰ ከ4 ኪሎ ልገባ። እችን እቅድ የሰሩላችሁ ለምንድን ነው? እችን እቅድ የሰሩላችሁ ሁሉም ሰው ተነስቶ አሁን ይሄ አማራ የሚባል ጌታቸው አለ፣ ደናቁር አለ፣ የፌስቡክ ደናቁር ማለት ነው። አማራ ነኝ እያለ በፌስቡክ ሲደናቆር የሚውል እሱ ምን መንጋውን አሰብስቦ እንግዲህ አዎ ጌታቸው ረዳ የተናገረው ይኸው ጌታቸው ረዳ የተናገረው ብሎ አምኖ ረብሻ እንዲያነሳ ነው። ጀለሴ ማንም በዚህ ሰዓት ላይ የሚያነሳልክ ረብሻ የሚያነሳልክ የለም። ወላ የትግራይ ሆናችሁ ወላ የምናምን ትስ ሆናችሁ ወላ አጋማ ሆናችሁ ወላ ምን፣ ሀቁ ይሄ ነው። እናንተ በቆፈራችሁት ምሽግ ማንም የሚገባላችሁ የአማራ ወጣት የለም፣ የአማራ ሕዝብም የለም። ጀግና ራሱ በቆፈረው ምሽግ ነው የሚያስገባው። ብልህ ራሱ በቆፈረው ምሽግ እንጂ ሰው በቆፈረለት ምሽግ ሄዶ ዘው ብሎ አይገባም።
ያን ጊዜ ዘው ብሎ እናንተ በቆፈራችሁት ምሽግ ዘው ብሎ ሲገባ ልጨርሱ። ሞኛችሁን ፈልጉ፣ ሞኛችሁን ፈልጉ። እናንተ መቼም ወዳጅ አትሆኑ፣ ጠላት ናችሁ። እናንተ የሰራችሁት constitution፣ እናንተ ያረቀቃችሁት constitution ነው ዛሬ ድረስ ወርዶ አብይ በዚህ በ2 ዓመት የሰራው አይደለም እኮ፣ ወርዶ እያጋደለ፣ እያፋጨ፣ እያቀነጣጠሰ ያለው ሲሆን አብይ ከስህተቱ ተምሮ የሚሰራቸው ስህተቶች፣ አብይን እንቃወም ማለት አይደለም። የምንቃወማቸው የማያስማማን ብዙ መንገዶች አሉ፣ እንቃወማለን። ስንቃወም ግን አብይ ወርዶ ወያኔ ልናመጣ አንቃወምም። ይችን ወቁ፣ ይችን ወቁ። በእጅ አዙር ልገቡ አዘናችሁ። ጌታችን አምባቸው መኮንን ለእኔ ወንድሜ ነው፣ በጣም የምወደው ጓደኛዬ ነበር። ጓደኛክ ነበር አደለ? አምባቸው ደግሞ የወጣት ያቺ እናንተ የምትጠሏት፣ እናንተ ከኤርትራ ቀጥሎ ቡን ብትል ደስ የምትላችሁ ጎንደር ከምትባለው ቦታ የመጣ ነው አምባቸው። ይቺ እንደረሱ እንደረሱ። እናንተ የመቼ ወዳጅ ናችሁ? የመቼ ጌታቸው ረዳ አፈር ብላ፣ አፈር ብላን ጉፋ ፈሰካራ 22 22 መጠጥ ቤት ይመስክር። መቼ ጧት ጧት እንትን ይዞክ አንጎበር ይዞክ እየተገተስከ እያልክ ለሀጭ እያዝረበረብክ የምትወጣበት አንጉፋፋ። አንተ እኮ የወጣህበትን ማህበረሰብ የካድክ እኮ ነህ። የወጣህበት ማህበረሰብ እሳት እየወረደበት እየተገደለ፣ ሊያውም ምርጫ አልመርጥም ስላለ የራያ ህዝብ ሲገደል እኮ አንተ እኮ እኔ ትግራዋይ ነኝ እያልክ እኮ ቀፈትህን ሞልተህ የተቀመጥክ ከሃዲ ነህ። አንተ አሁን ለአማራ ወዳጅ ነህ? አንተ አሁን እውነት አስበህ ነው? መረጃ ላይ መረጃ ካላችሁ፣ እናንተ መረጃ ሳይኖራችሁ አይደለም እንዴ ሀጫሉን የገደለ ነፍጠኛ ነው ብላችሁ በሚዲያችሁ ያወራችሁት? ስለዚህ ምን ፈለጋችሁ ከኛ? እኛ ደግሞ ችግራችን ራሳችን በራሳችን መንገድ የራሳችንን ባንዳዎች በራሳችን መንገድ እንቃወማቸዋለን፣ እንታገላቸዋለን። ከእናንተ እኩል ማለት ነው። ከእናንተ እኩል። ለምን የአባቶቻችን ልጆች ነን ብለን የምንለው ባንዳና ሌባን ውስጣችን ወሽቀን ወንድም እህቱን እየገደለ እህት ወንድሟን እየገደለች እንድንኖር አንፈልግም። ያንን ያደረገ ከእናንተ እኩል ነው የሚታየው በአማራው፣ በአባቶቹ ልጆች። የአባቴ ልጅ ነኝ የሚል አማራ የሚያየው እንደዛ ነው። እናንተ ግን ወዳጅ አይደላችሁ። አለቀ። ሲቀጥል የኤርትራ በጣም የሚገርመኝ ነገር የኤርትራ እንትኖች የኢሳያስ እና የኤርትራ ባለስልጣናት ኢትዮጵያ ውስጥ አሉ። እነሱ ተነቅለው እንዲወጡ ነው የምንፈልገው። በኢትዮጵያ ጉዳይ ጣልቃ የገቡ ጌታቸው ረዳ ርስቴ ጣልቃ እየገቡ ብሏል። ኤርትራ ራሷን የቻለች ሀገር ናት። እናንተ ሁልጊዜ ሁልጊዜ ዛሬ እንደውም ቪዲዮ የሆነ ሰው ልኮልኝ ለጥፌው ነበር። ኤርትራ ሰላም ያው ኤርትራ በዓለም የተጣላች፣ መጀመሪያ በአፍሪካ ቀንድ የተጣላች ሀገር እንድትሆን፣ ቀጥሎ በ UN ማን ነው በተባበሩት፣ ቀጥሎ በአውሮፓ፣ በአሜሪካ እነዚህ በሚባሉ ቁራቁንቦች፣ በሱዛን ራይስ በምናምንቴው ማለት ነው። በእሷ አማካይነት ጫና በኤርትራ የደከመች ሀገር እንድትሆን ያደረገ መለስ ዜናዊ ነው። ለእነሱ እንኳን አብረዋችሁ ተሸክሟችሁ ላመጧችሁ እንኳን አልሆናችሁም። እንደገና እነሱ ተራቡም ተጠሙም ዲክታተር ሆነም ዲክታተር አልሆነም የራሳቸው ሀገር በራሳቸው ዘጠኙም በአንድ ሳንባ እያስተነፈሱ። በነገራችን ላይ ለማታውቁ፣ ኤርትራውያንን ለማታውቁ ዘጠኝ ብሔሮች አሉ። ሳሆ፣ ናራ፣ ህዳረ፣ ብሌን፣ ትግረ፣ ትግርኛ፣ አፋር፣ ኩናማ፣ እንደገና ምንድን ነው የረሳሁት፣ ረሻይዳ የሚባሉ ብሔሮች አሉ። እነሱ ሁላ የሚተነፍሱት በአንድ ብሔር ነው፣ በአንድ ሀገር ነው፣ በአንድ ሳምባ ነው የሚተነፍሱት ዘጠኙ ማለት ነው። ዲክታተር አላችሁት፣ ገዳይ ናቸው አላችሁ፣ ዘራፊ ናቸው አላችሁ። የእናንተው ከእናንተው ክፋይ የወጣ መለስ ዜናዊ የሚባል በየአፍሪካው በየዓለሙ እየዞረ ኤርትራ በማዕቀብ እንድትደቅ ነው የምንፈልገው ብሎ በፓርላማ የተናገረበትን አውጥቼ ዛሬ ለጥፌላችኋል። እናንተ ለእነሱ እንኳን ያልሆናችሁ አማራ ለሚባለው አትሆኑ፣ አትሆኑ። ከፋፍላችሁ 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 ይሄ ሁላ ነገር አድርጋችሁ አገራችን ቅርጫ ያደረጋችሁ እናንተ ናችሁ፣ እናንተ ናችሁ። ለምን ውስጣችሁ ክፋት አላችሁ፣ ምቀኛ ናችሁ። የሰውን ልጅ ትንሽም ብትሆኑ፣ population ኣችሁ ትንሽም ቢሆን ፍቅር እየሰጣችሁ የምታኖሩ ቢሆን 1000 ዓመት ትገዙ ነበረ፣ 1000 ዓመት ታስተዳድሩ ነበረ። ግን ገና ለገና የስነ ልቦና የበታችነት ስላላችሁ፣ አልጠገባይነት ስላላችሁ፣ አይናችሁ ሳይሞላ ያደጋችሁ ስለሆናችሁ ሁሉም በብሔር ቅርጥምጥም አድርጋችሁ እንዲያርጋችኋታል ሀገራችን። ለዚህ ሁላ ተጠያቂ እናንተ ናችሁ። ለዚህ ሁላ ተጠያቂ፣ ለዚህ ሁላ ተጠያቂ እናንተ ናችሁ። ከእንደገና እናንተ የኤርትራ እንትኖች አሉ ኢትዮጵያ ውስጥ ብላችሁ የምትሉ ተቃጥላችኋል። አልክ እኮ ጌታቸው ረዳ እኮ በአፍክ ወጥቶ ሚዲያ ላይ ወጥተህ ፕሬዚደንት ኢሳያስ አፈወርቂ ወደ መቀሌ ቢመጣ ያለ አስተርጓሚ ይናገራል አልክ። ያ እኮ ከቀናት ካላስተርጓሚ እንግዲህ አማራ ክልል ሲመጣ አይተህ ነው ያንን የተናገርከው። እሱ ደግሞ ናቃችሁ፣ ጥፍራም አላችሁ፣ አልፈልግም አላችሁ። እስከ ዛሬ ድረስ አማራ ኤርትራ እንደሚጠላ፣ ኤርትራ አማራ እንደሚጠላ አድርጋችሁ ነበረ ስትነዙ የነበራችሁት። ዛሬ ቀን ተገለጸና ማ ኤርትራ እንደሚጠላ ታወቀ። አማራዎችማ በባህር ዳር ብትሄዱ፣ በጎንደር ብትሄዱ፣ በወሎ ብትሄዱ ያስቀመጡትን ቤት፣ ኤርትራውያን ጥለውት የሄዱትን ቤት በሰላም ነው ያስረከበው። ገንዘባቸውን ቤቱን አከራይቶ ባንክ አስቀምጦ ሲመጡ ከነ ገንዘባቸውን የሰጠው በሚዲያ እየታየ ማለት ነው። በትልቅ ሚዲያ በቴሌቪዥን እየታየ ማለት ነው። እናንተ ሌባዎች ለእነሱ ያልሆናችሁ። ከእንደገና ኤርትራ ራሷን ሉዓላዊነቷ ያወጀች ሀገር ናት። አለቀ። ወላ አክቲቪስት ብትባሉ፣ ሌላ ደግሞ ልደበልቅ ነው እንግዲህ፣ አክቲቪስት ብትባሉ ወያኔን ኤርትራ ከወረረች ወተን አንድ ቀን አላድርም። ለምን ቡና አታረጋትም? ቡን ታርጋት፣ ቡን ታርጋት። ዘር የጨረሰች አገር ያተረማመሰች ሀገራችን ቅርጫ ያደረገች፣ በተለይ አማራ የሚባለውን ከምድር እንዲጠፋ ያወጀችበት እወጃ ያወጀችበት ወያኔ የምትባለ ለምን ወያኔ ቡና አይልም? እናንተ ምንድን ናችሁ? ምክንያቱም እናንተ የተሰራው ይሄ አማራ ጠል ፖለቲካ ወይም ደግሞ የተሰራው አማራ ጠል ህገ መንግስት ደጋፊ ናችሁ። ባፋችሁ አማራ ኢትዮጵያ እያላችሁ በውስጣችሁ ደግሞ ደጋፊ ናችሁ። ለምን ስለሚናደዱ የህወሓት ለእኔ ምኔ ነው? ምንም አይደለም። ገዳዬ ነው፣ አጥፊዬ ነው። ስለ ዘር በዘሬ ሌላ እንድጠላ በዘሬ ሌላው እንዲጠላኝ ያደረገ ህወሓት ነው። አለቀ። ልወደው ይችላል፣ አልወደውም፣ አልወደውም፣ አልወዳችሁም። ለምን ቡና አትሉ? ከእንደገና ኤርትራውያን ኢትዮጵያ ውስጥ ገብተው የሚያዙበት፣ የሚፈልጡበት፣ የሚቆርጡበት ምክንያት የላቸውም። ለምን ለምንድን ናቸው? እነሱም እኮ የራሳቸው ህገ መንግስት አርቅቀው የተቀመጡ ናቸው። ኢትዮጵያም በራሷ ህገ መንግስት ነው የምትተዳደረው። ኤርትራም በራሷ ህገ መንግስት ነው የምትተዳደረው። እንዴት ብሎ ገና ቅናት ያዛችሁ። የኢትዮ ኤርትራ ሰላም ሲመጣ ቅናት ያዛችሁ። ለምን ብላችሁ ብትሉ አንደኛውና ዋነኛው ነገራችሁ ኢሳያስ አማራ ክልል በመምጣቱ በጣም በግናችኋል። በጣም እናንተ እራሳችሁ ውስጣችሁ ሲመነጭ አማራ ጠሎች ስለሆናችሁ የአኖሌ ሐውልት ትክክል እኮ የአኖሌን ሐውልት ሰርቶ ያስቀመጠ ወያኔ ነው። አለቀ። So እናንተ የኛ ወዳጅ ልትሆኑ አትችሉም። ኤርትራውያን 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 ናቸው እንትን የሚሉት በአስቸኳይ መውጣት አለባቸው። ኧረ እናንተ ደርግም ያሁላ ከአፍሪካ አንደኛ ጦር ተሸክሞ ከመውደቅ አልተረፈም። ይህን ደግሞ ታውቁታላችሁ። ኤርትራውያን ኢትዮጵያ ውስጥ ገብተው የሚያወኩበት ምንም ነገር የላቸውም። ቅናታችሁ ካልሆነ በስተቀር፣ ቅናታችሁ ካልሆነ በስተቀር። ለምን ባድመን እኮ ፈርማችሁ የሰጣችሁ ራሳችሁ፣ በአልጀርስ ላይ ፈርማችሁ ያስረከባችሁ ራሳችሁ ናችሁ የፈረማችሁት። ፈርማችሁ ስታበቁ አገራችሁ ለአረብ ልትሸጥ ነው፣ አገራችን ኢትዮጵያ ለአረብ ሊሸጥ ነው ኤርትራ ብላችሁ የኢትዮጵያን ወጣት ወስዳችሁ የማገዳችሁ፣ የደሃ ልጅ ወስዳችሁ የማገዳችሁ፣ የራሳችሁን ሸክፋችሁ ያስቀምጣችሁ ያዋጋችሁ ያገደላችሁ እናንተ ናችሁ፣ እናንተ ናችሁ። የኢትዮ ኤርትራ ጦርነት ልጆቻቸው የተሰውባቸውን ቤተሰቦች እናንተ የልጆቻቸውን ጡረታ አስከብራችሁ ሰጥታችኋል? አልሰጣችሁም። የኔ ቢጤ ሆነው ተንከራተው በጎዳና የሞቱ ናቸው አብዛኛዎቹ ልጆቻቸውን ልከው ልከው ከሽሮ ይሻላል ሽራሮ እያለ ሲሮጥ የነበረ ወጣት ማለት ነው። እውነት ሀገሩ ተደፍራ መስሎት ይሄ ሁላ በደል ያመጣችሁ እናንተ ናችሁ። ይሄ ሁላ ነገር ያሰራችሁ እናንተ ናችሁ። ዛሬ እርቅ ሲመጣ፣ ዛሬ እንደፈለገ ሲኮን አብይ በ2 ዓመት ውስጥ ይሄ ሁላ ግፍ ፈጸመ ማለት አይቻልም። ብታምኑ ባታምኑ እናንተው ናችሁ ያሴራችኋት። 27 ዓመት አቀዳችኋት። ቢያንስ እኛ ከወረድን እናተረማመሳለን፣ እናፋጫለን። ለዚህ ደግሞ የዘረፍነው ብር አለን ብላችሁ ያስቀመጣችሁ እናንተ ወያኔዎቹ ናችሁ። በቅጡም አልተቀበሩ። ትክክል እናንተ ናችሁ። ኤርትራውያን ራሳቸውን ችለው ሀገራቸው አስረክበው ተራቡ፣ ተጠሙ፣ ጠገቡ አልጠገቡ ከእናንተ የሚለምኑት ነገር የላቸውም። በባህር አለቁ። በባህር ህዝቡን ጨርሶ dictator ነው ለምትሉ ያው ዛሬ አውጥቼ ለጥፌላችኋለሁ። መለስ ዜናዊ ሲናገር የነበረው ኤርትራ በኢኮኖሚ እንድትደክም በአፍሪካም በዓለምም የተጠላች ሀገር እንድትሆን እናደርጋታለን ብሎ ሲሰራ የነበረው ሰርቷልም። ከሱዛን ራይዝ ጋር ሆኖ ማለት ነው ሰርቷል። መለስ ዜናዊ የዛ ሰለባ ነው። ኤርትራዊ ከሀገሩ ለመሰደድ ወይም ደግሞ በባህር ለመሄድ ተመኝቶ በባህር ሲሰምጥ የነበረው ለዚህ ሁላ እንደውም ግፍ ከፋይ ለዚህ ሁላ ለተፈጸመባቸው ኤርትራውያን ከ apology ሌላ የሚያስፈልጋቸው ካሳ መክፈል የነበረባቸው እናንተ ቆንዳፋት ናችሁ። እናንተ ወያኔዎች ናችሁ። ዛሬ እናንተ ጋር መቱ ማብካት ምናምን ምናምን ለምን ሰላም ወረደ? ለምን እንትን አለ? ኤርትራውያን ይውጡ። ኧረ ነው እንዴ? እናንተ ራሱ አዲስ አበባ ናፍቋችኋል። በምትካችሁ ደግሞ ከአስመራ መጥተው ፈልሰስ ብሎ ይኖራሉ አዲስ አበባ። ምን ትላላችሁ? ምን ይላችኋል? እናንተ አዲስ አበባ ሲናፍቃችሁ መቀሌ ተቀምጣችሁ ማለት ነው። እንኳን ኤርትራውያን ሊወጡ ጌታቸው ረዳ አምባቸው ወንድሜ ነው አለ። አምባቸው ወንድምህ ቢሆን አምባቸው የመጣበትን ማህበረሰብ አምባቸውን የምትጠላ እርኩስ ቡዳ ነህ። ቡዳ እስከ ድርጅትህ ጌታቸው ረዳ እስከ እነ ደብረ ጽዮን እስከ እነ ደብረ ምናምን እስከ እነ ደብረ ቅማሏችሁ ማለት ነው። በጠቅላላ እናንተ የእናንተ ፍስሐ ማንጁስ ማለት የትግራይ ተወላጅ ነው። አሁን መቀሌ ፈርጥጦ መቀሌ የተወሸቀ ማለት ነው። ፍስሐ ማንጁስ ነው ጎንደርን ሲያበጣብጥ የነበረ፣ ሰሜን ፓርክ እንዲቃጠል እሱ የሚመራቸው ነበሩ። ሰሜን ፓርክ ሲያቃጥሉ የነበረ፣ ቅማንት አማራ እያለ ሲያጋድል የነበረ ጎንደርን እሱ በመጣበት አምባቸው የወጣባት ያቺ እናንተ ከኤርትራ ቀጥላችሁ ቡን ብላ እንድትጠፋ ከምትፈልጓት ጎንደር ከምትባለው ቦታ የመጣ የአባቶቹ ልጅ ነው አምባቸው። ወዳጁ ልትሆን አትችልም። እናንተ ናችሁ በባለሀብት ዙሪያ ዙሪያችሁ ባለሀብቶቹ የአማራንን የሚሉ ሳይሰሩ የከበሩ ባለሀብቶች አሉ፣ ሌባዎች ማለት ነው። ከነሱ ጋር ተጠግተው ከእናንተ ተጠግተው እየዘረፉ የከበሩ በእነሱ አድርጋችሁ ያስገደላችሁት ወንድሞቻቸው እናንተ ናችሁ። እናንተ ናችሁ፣ አብይ አይደለም። አብይማ ለምን ብሎ ያስገድላል? አብይ ለምን ብሎ አሳምነውን ያስገድለዋል? አብይ እኮ እናንተ ቆራርጣችሁ ቆራርጣችሁ በመቀስ ቆራርጣችሁ ነው እኮ ያስወጣችሁት። 1999 አይደለ? አሳምነው 1999 ነው ያስወጣችሁት ከሀገር መከላከያ። ማዕረጉን ቆራርጣችሁ ወርውራችሁ ስታስወጡት አብይ ነው ማዕረጉን መልሶ ቤተ መንግስት በክብር ጠርቶ የሳሞራ ሽኝት ለት የሰዓረ ዳግም ስልጣን የሰጡት ለት ቤተ መንግስት የቤተ መንግስቱ ግብዣ ዕለት እናንተ በጣጥሳችሁ ጥላችሁ ያስወጣችሁትን ያሳምነውን ማዕረግ የመለሰለት። ንገሩን ካላችሁ፣ ንገሩን ካላችሁ እናንተ የኛ ወዳጅ ልትሆናችሁ በፍጹም። እናንተ የጻፋችኋት እናንተ የሰራችኋት ናት። በቱርኩስኩስ ሆድ አምላኪዎች ማለት ነው። በውስጣችን ባሉ ሆድ አምላኪዎች ይሄ ሁላ በደል የፈጸማችሁት ለእናንተ ማን ይቀርም ይላችኋል። እኛ የሰራነው ካለ ከይቅርታ ሌላ ሁላችን እንደ ድርጅት ኢህአዴግ በሞላ ነው የሚጠየቀው። ስለዚህ ተነጋግረንበት ይቅርታ የምንጠይቀው ካለ ይቅርታ እንጠይቃለን። ይሄ ሁላ ሴት ልጅ የሰራችሁትን ሴቷን ልጅ የሰራችሁትን በማዕከላዊ ረሳችሁ። ሰው አካሉ ላይ ኤሌክትሪክ ሰክታችሁ የዘር ፍሬውን እያጠፋችሁ ያመከናችኋቸውን እነሱ በይቅርታ የሚታለፉ ይመስሏችኋል? እልፎቹን ደግሞ ገላችኋል። እልፎቹ እልፎቹ እናንተ እኮ እናንተ አይደላችሁም እንዴ ዛሬ አሳምነው ትላለህ። እናንተ አይደላችሁም እንዴ አሳምነው ጽጌ ላይ የእድሜ ልክ ሞት ፈርዳችሁ አልነበረም እንዴ? ከዚያ በኋላ ማስተካከያ ተብሎ አይደለ እንዴ በጀነራል ተፈራ ማሞ ክስ መዝገብ ክስ ውስጥ ያሉትን እና አሳምነውን ጨምሮ እድሜ ልክ ከፈረዳችሁ በኋላ ከእንደገና ማነው የሞት ከፈረዳችሁ በኋላ እድሜ ልክ ያደረጋችሁት እናንተ አይደላችሁ? እናንተ የኛ ወዳጆች ናችሁ። እንኳን ዛሬ አይናችን እንዲህ ተገልጾ ማለት ነው። እንኳን አይናችን ተገለጸ። ጀነራል አሳምነው ለምን በህይወት አልተያዘም? አላቅም። እኔም በህይወት እንዲያዝ ነበረ ፍላጎቴ ማለት ነው። ለምን የገፋፉም ወደዚህ ነገር ያስገቡም ይፋ ይወጡ ነበር። ይሄም የኔ ጥያቄ። ገብርኤላ አብይ ትክክል። አብይ እኮ ነው ጥፋት የለበትም አይደለም እኮ ጥፋት አለበት በስነ ስርዓት። ለምን ህግ እየተከበረ አይደለም ኢትዮጵያ ውስጥ የፈለገው እየፈነጨ ነው ያለው። ሀገር መከላከያ ወስዶ ይሄንን የሚያደርጉትን ለምን አያረጋቸውም? የሰው ልጅ አንገቱን ቆርጦ የሚያንጠለጥሉ በኢትዮጵያ ምድር ተደርጎ ያውቃል? አይታወቅም። እንዲህ አይነቶቹን ነብሰ በላዎች ለምን አይዝም ብለሽ ብትጠይቂ ሀገር መከላከያ ውስጥ ራሱ የተሰገሰጉት እንዳለ እነሱ ናቸው። እንዳለ እነሱ እንዳለ ቁማላት ብታምኑ ባታምኑ። እንደገና ሀገር ሰሜን እዝ አለ ይኸውላችሁ፣ ሰሜን እዝ ስራውን በትክክል እየሰራ ነው። ምስራቅ እዝም እመኛለሁ፣ ምስራቅ እዝም ስራውን ልክ እንደ ሰሜን እዝ እንዲሰራ አለ። ይሄ ማለት ምን ማለት ነው? እነሱ ምስራቅ እዝ ላይ፣ ምስራቅ እዝ ማለት በዚህ ታውቁታላችሁ፣ አሁን ግድያ ምናምን የሚፈጸምበት ማለት ነው። እዛ አካባቢ እጃቸው ረጅም ነው። እጃቸው ረጅም ነው። የአርባ ጉጉና በደኖ ላይ ሲሰራ የነበረው እኮ ነው አሁንም የተሰራው። ያ ማለት ምን ማለት ነው? እነሱ ለስልጣን መወጫጫ፣ በየጊዜው ለስልጣን መወጫጫ የሚገሉት ማንን ነው? ምስኪኑን አማራ። ስለዚህ እነሱ ሰሜኑ ላይ ለምን ሀገራቸውን ለምን ይበጠብጣሉ? ሀገራቸውንማ አይበጠብጡ። ሰሜን እዝንማ ለምን ይበጠብጣሉ? ሰሜን እዝንማ እንዴት ብለው። ስለዚህ ያላቸው አማራጭ ምንድን ነው? ምስራቁን ለምን መከላከያው ማን ነው አብይ እንትን እየሰራ አይደለም ብለው እንዲሉ፣ በዛውም ደግሞ ምስራቅ እዝ ውስጥ ደግሞ የተጠቀጠቁ ደግሞ መዓት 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 ደግሞ የነሱዎች አሉ። የነሱ ኮሎኔሎች ቢባሉ ጄኔራሎች ቢባሉ አጋዳዮች እኮ ናቸው። ፍስሐ ማንጁስ አልኩሽ፣ ጄኔራል ፍስሐ ማንጁስ ጎንደር ላይ ሲያበጣብጥ ሲያቀጣጥል የነበረ በሀገር መከላከያ መኪና እያስገባ የሀገር መከላከያ ሬንጀር እያስለበሰ ሲነቃበት ፈርጥጦ መቀሌ ገባ። የተያዙ እኮ ነፍ እኮ የቁማላት እኮ ወታደሮች አሉ እኮ ሀገር መከላከያ ውስጥ የሚሰሩ። እነዚህ አሁንም ፍላጎታቸው ተመልሶ ለመምጣት የሚሰሩት ተመልሶ እኛ መታገል ካለብን አብይም ህግ የማያስከብር ከሆነ ጥያቄያችን የማይመለስልን ከሆነ መታገል ካለብን እራሳችን ችለን ማንንም ሳናስጠጋ እራሳችን ችለን መውጣት ያቅተናል አያቅተን? ልብ ካለን ግን ልብ ያላቸው የሉ። አብዛኛዎቹ እየሄዱ እዛ ልጥፍ እዛ ልጥፍ እዛ ልጥፍ የሚሉ መብታቸውን በራሳቸው መጠየቅ የማይፈልጉ ናቸው ያሉት። ልክ እንደ ባለሀብቱ ጡዝ ጡዝ እያለ የራሱ ወገን እዚህ ወድቆ እያየ ሂዶ እዛ ለትግራይ ልማት ለትግራይ ምናምን ጥሴ ተብሎ ይሰጣል እየሄደ። እነዚህ ናቸው የሚያስጠቁት። በቃ አለቀ። ይኸው አሁን ገብርኤላ እዚህ ጋር የተሳሳተ ነገር አለሽ። ከወያኔ በላይ አብይ አማራውን እያስጨፈጨፈ ነው አልሽ። እዚህ ጋር እየተገደለ ያለው ማን ነው ብለሽ ብትይ አብይ ትእዛዝ ሰጥቶ ሳይሆን ወያኔዎች እጃቸው ረጅም ነው። ወያኔዎችም አሉበት። ወያኔ እኮ ከምንጯ ከደረቀች ወላ ማንጥስ ወላ ጉሙዝ ብትይ ወላ ኦነግ ብትይ ወላ ማን ብትይ ሊገል ይችላል። ማንም ሊገል አይችልም። ምንጯ እነሱ ናቸው። ምንጭ እነሱ ናቸው። የዘረፉትን ብር የሚሰጡት ለእነሱ ነው። የዘረፉትን ብር ለሽብር የሚያውሉት ማለት ነው። ለምን ወያኔ ይሻላል ብለን እነሱ እንድናመጣ በወያኔ ጊዜ ያልታየ ነው የታየው ብለን እነሱን ተሸክፈን አሁንም እንድናመጣ no game over ብሏል ወያኔ። ማን ነው ኢሳያስ። ብልጥ ነው መሆን ያለብን። ብልጥ ከነ ስህተታቸው ያለው ስህተት ላለው መንግስት ያለው ስህተት ይነገረዋል። 2 አመት በ2 አመት ውስጥ ይሄ ሁላ ይሄ ሁላ ይሄ ሁላ ይሄ ሁላ ነገር እየተፈጸመብን ያለ አብይ ትልቅ ስህተት አለበት። እሱ ምንድን ነው? ህግ አያስከብርም። ህግ አያስከብርም።
ይቅርታ አድርጉልኝና እኔ አንዳንዴ ጴንጤነቱን እየያዘው ነው እንደ ይህን ሰውዬ እላለሁ። ይህ ማለት ታዲያ ጴንጤን ጠላለሁ ማለት አይደለም፣ ግን እላለሁ። ሲጨፈጨፍ ምን ሲል ምን ሲል ወታደር እዛ ተቀምጦ፣ እዚህ ተብሎ እዛ ተቀምጦ፣ ልዩ ኃይል የሚባል እዛ ተቀምጦ መጥቶ ይገላሉ። ከገደሉ በኋላ ሀገር መከላከያ የሚወጣና መረጃ እንደዚህ እንደዚህ ነው ብሎ ይላል። ይሄ ደግሞ ከማንም ከኛ ስንፈት፣ ከራሳችን ስንፈት፣ ከራሳችን ራሳችን ራሳችን በራሳችን የገደለ። በትክክል ማስተዋል ወያኔ የተከለውን ችግኝ ዛሬ እያጨድን ነው። በትክክል እነ ሞላ አስገዶም፣ እሰይ ተባረኪ ርስቴ። የወያኔ የጉሙዙን የመሩት እነ ሞላ አስገዶም፣ ሞላ አስገዶም የሚባለው ይሄ ደረጃ በደረጃ እያለ እንደውም የሆነ ጊዜ ሙድ ስንይዝበት የነበረ ከኤርትራ የመጣ ማለት ነው። አልፈልግም ብዬ መጣው ተቃዋሚ ብሎ ሄዶ ከእንደገና መጣው ብሎ የመጣው ሞላ አስገዶም የሚባለው ማለት ነው። እነሱ ናቸው የሚመሩት የጉሙዙ። ጉሙዝ ላይ እኮ ተደራጅተው በስነ ስርዓት መቼ እንደሚያጠቁ መቼ እንደሚያጠፉ አዘጋጅተው አቅደው እንዴ በሰለጠነ የጦር መሪ እኮ ነው የሚመሩት እኮ ጉሙዝም ቢሆን። እናንተ አሁን ስታዩት እንደዚህ ወሸላውን አንጠልጥሎ ምናምን ሲሄድ ምንም የማያውቅ ይመስላችኋል፣ ለእናንተ ማለት ነው። እውነቴን ነው የምላችሁ፣ ምንም የማያውቅ ይመስላችኋል። ግን አሰልጥነውታል በደንብ። 3 ዓመት፣ 4 ዓመት፣ 5 ዓመት አሰልጥነውታል። ያ ነው መጥቶ የሚገለው፣ መቼ እንደሚገባ መቼ እንደሚወጣ፣ መቼ እንደሚገባ መቼ እንደሚወጣ። አሁን ግን ዋናው ነጥብ አብይን ተቃውሞ አድርጌ ወያኔን ተሸክሜ የማመጣበት ጉልበትም አቅምም አፍም እንዲኖረኝ አልፈልግም። ሁልሽም ሁልሽም ይህንን ሀሳብ ነው መያዝ ያለብሽ። መጥተው ደግሞ የተረፈውን ደግሞ ሊሸከሽኩ እኛ ካልመጣ እናሳያቸዋለን እኮ ነው። ከዛ ህዝቡ ደግሞ ይሄ ህዝብ እንደው እነሱ ይሻሉናል፣ በእነሱ በነበሩ ጊዜ ይሄን አላየንም እንዲል እንዲማረር ብዙ ነገር እንዲያደርግ እኮ ነው የጣሩት። አያችሁ፣ ስለ ብልጽግና አወራ፣ ስለ ምርጫ አወራ፣ ቀባጣረ፣ ስለ ሁሉ አወራ። ሲቪክ ማህበራት ሳይቀሩ ቁጭ ብለን እንወያይ አለ። በሀገሪቷ ያለ ሲቪክ ማህበር ሁላ ሳይቀር ቁጭ ብለን መወያየት አለብን። የፖለቲካ እንትኖች ታስረዋል፣ እነ ጃዋርን ማለት ነው፣ በግፍ ታስረዋል። ጃዋር አሜሪካ ተቀምጦ ጃዋር ላይ እነሱ አልነበሩም እስር በተገኘበት እንዲያዝ የእስር ትዕዛዝ ያወጡበት? አያችሁ፣ እነሱ አሁን ሂድ ሲሉት የሚሄድ፣ ና ሲሉት የሚመጣ፣ ተናገር ሲሉት የሚናገር አማራን እናገኛለን ብለው ነው ይሄ ሁላ የሚተለተሉት። ይህን ደግሞ ጭንቅላታችሁን ትንሽ ከፈት አድርጋችሁ ማየት ይጠይቃል። ወደ 4 ኪሎ ሊመጡ እና ታዲያ አሉ የተባሉትን እኮ እያስጠኑ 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 የት ነው የሚኖሩት? የት ነው እንትን የሚሉት? ስንት ነገር አቅደው ነበር እኮ፣ ስንት ነገር በእንትኖች በኩል ይሄ አሉ እዛው ከእነሱ ጋር እየተነፋጠጡ እድሜያቸውን የጨረሱ፣ ያው ትንሽ እየወረወሩላቸው አንድ አፓርትመንት ምናምን ሰርተው የሚኖሩ ሀገር መከላከያ ውስጥ የነበሩ ሌባዎች፣ እነሱን እየላኩ አማካሪ ሁናችሁ ሂዱ እስቲ ክልሉን ሰልሉ እያሉ እኮ እየላኩ የሚያሰልሉት እነሱ ናቸው። ለምን አማራ ክልል የሚባለው በእኛ ዘመን ነው የተፈጠረው አለ። በወያኔ ነው የተፈጠረው፣ በህወሀት ነው የተፈጠረው አለ እኮ ጌታቸው ረዳ። እንግዲህ አማራንም ፈጠር ነው ላለ ማለቱ እንግዲህ አስቡት። ይሄ ምንም እንትን የሚለው ነገር የለም። አብይ ጭንቅላት ውስጥ ምን እንዳለ አይታወቅም። 3 ዓመት ሙሉ ህግ አላስከበረም። ዋናው ነገር ራስን ነፃ ማውጣት ነው። መንግስት እያለ ህግ የለም። እኔ የምለው አሁንም እኔ እያልኩኝ ያለሁት አብይ እዚህ ጋር እየተቃወምኩ ወያኔን ጎትቼ ማምጣት አልፈልግም። አብይ ያለበትን ስህተት እናገራለሁ፣ እንዲሻሻል፣ እንዲቀየር፣ እንዲስተካከል፣ የሰው ልጅ ማንኛውም ሰው የሆነ ፍጡር እንዳይገደል፣ የእምነት ቤት እንዳይቃጠል እናገራለሁ፣ እታገላለሁ፣ ነፍሴ እስካለች አቅሜን ማለት ነው። ከዛ በዘለል ግን ጌታቸው ረዳ የተናገረው እውነት ነው ብዬ ላመጣ፣ እነሱን ላመጣ፣ እነሱን ልደግፍ ሞት ይሻለኛል። ዛሬ ሞቼ ብቀበር ማርያምን። ሽመልስ፣ እነ ሽመልስ አብዲሳ ትለኛለች ገብሬላ። ገብሬላ፣ ሽመልስን ማን የመለመለው? ማን ያሳደገው? ማነውስ ሲሞላው ያደገው? ወያኔ እኮ ነው። ይህ እኮ ነው ወያኔ። ሽመልስ አብዲሳ ሀሁ ሂሃ እያለች ስታስተምረው ያደገ ዝሩምቡጥ ነው።
እሱን ያስተማረች ናት። ወያኔ ናት ያስተማረችው። አባቶቹ የተማሩትን ደግሞ እሱ ተገበረ። ይህ ሲተገበር ግን እኛ ላይ እንዳይተገበር ምን ማድረግ አለብን? እኛ እንዴት አይነት ነው ጥሩ አመራር መውጣት ያለብን? የኛ የቤት ስራ ድክመት ነው። የኛ የቤት ስራ ድክመት። ለምን እኛ በመንጋ ይቅርታ የኛ የቤት ስራ እንዴት አይነት ጥሩ አመራር፣ ብቃት ያላቸውን ሰዎች እንዴት ነው የምንጠቀምባቸው፣ ችሎታ ያላቸውን ሰዎች እንዴት ነው የምንጠቀምባቸው ብለን ከማሰብ ይልቅ ጎንደሬ ወረረኝ፣ ወሎዬ ወረረኝ፣ ሸዋዬ እንዳያረገኝ የሚሉት አባዜ አለን። ከዛ አባዜ እስካልተላቀቅን ድረስ እኔ ለምን መቶም እንዳለ ለምን 11ዱም የአዴፓ ማዕከላዊ ኮሚቴዎች ለምን ጎንደሬ አይሆኑ? ከሰሩልኝ፣ መብቴን ከጠየቁልኝ፣ መብቴን ስጠይቅ የሚያዳምጡኝ ከሆነ 11ዱ የማዕከላዊ ኮሚቴ አባሎች ለምን ጎንደሬ አይሆኑ? ምን ጨነቀኝ? ለምን እንዳለ ጎጃሜ አይሆንም ወታደሩን የያዘው? ምን ጨነቀኝ? ከሰራልኝ። ለምን ሊውጠኝ የተዘጋጀ አፉን ከፍቶ እንደ ዘንዶ የሚጠብቀኝ ጠላት አለ። ያን ጠላት እኔ እንዴት ነው የማሸንፈው? ያንን ጠላት እንድናሸንፍ ያግዙኛል ብሎ የሚያገናዝብ ወጣት የለም እኛ ጋር። ግደለው በለው፣ ፍለጠው፣ ቁረጠው፣ አጋድሞ እንዲህ በለው። በቃ ከዚህ አስተሳሰባችን ካልተላቀቀን አንድንም ነው። ዝም ብለን ሰው ላይ ብቻ እጅ መቀሰራችን ዋጋ የለውም ነው። ይኸው ነው። እኔም ብያለሁ በትክክል መነን ስለ ኦነግ አውሪን፣ አሁን እየገደለን ያለው ኦነግ ስለሆነ ነገርኩሽ እኮ ኦነግ ወያኔ ከሌለች ኦነግ አይኖርም። ይህን እወቂ። ትልቁ ምንጩ ማነው ስሙ? ወያኔ ነው። ወያኔዎች ለራሳቸው እንዲመቻቸው ብሎ አይደለ አብረው መጥተው አብረው ህገ መንግስት ካጸደቁ በኋላ ከነ ሌንጮ ለታ ጋር 1985 በበደኖና በአርባ ጉጉ ያ ሁላ ሰው ያ ሁላ አማራ በገደል ከተው ከገደሉ በኋላ ኦነግን ያስወጡት ለምን? ሽብርተኛ ብለው አባረሩት። ገባሽ? ዛሬ ደግሞ ወዳጅ ሆነው እነሱ እንጀራ ከኤርትራ ሲገባ፣ ኦነግ ከኤርትራ ሲገባ እንጀራ ወጥ ሰርተው አሸሸው ገዳሙ እያሉ የተቀበሉ እነሱ ናቸው። ስለዚህ ዋናው ምንጩ እኔ የምላችሁ ምንጩ ከደረቀ ኩሬው መድረቁ አይቀርም። ስለዚህ ዋናው ምንጩ ወያኔ ነው። ይሄ ነው። ኦነግን እኔ ምን ልበል? ኦነግ ያለው እንግዲህ እንትን ነው፣ ምንድን ነው ስሙ? ወለጋ ነው። በቃ ወያኔዎቹ ላይ ለምን ሁሉም ለምን ወያኔ ላይ ሆ ብሎ ወያኔ ለምን ድራሿ እንድትጠፋ አንገቷ የቀረችው ወያኔ እስከ ጭራሿ እንድትቀበር ለምን አይጠርም? ለምን አይጠርም? ቢጠር ዋጋ ይኖረናል። እኛም አንገደል፣ ወገኖቻችን አይገደሉ። ግን ምንጩ እያለ የቦይ ውሃ ደርቃለሁ ብትይ ዋጋ የለውም። ይኸው ነው ዋናው ትልቁ ካንሰራችን ወያኔ ስለሆነ ይህ ይመስላል። ለምን ህገ መንግስት አርቅቆ አልኩሽ፣ ህገ መንግስት አርቅቆ ሀ ሁ ሂ እያላቸው ዛሬ የምታዩ እነ ሽመልስ ብትዩ ደግሞ እነ አዲሱ ረጋሳ ነው አዲሱ ምናምን ጥስ የሚባሉት እነሱ ዛሬ ብታያቸው ወያኔ ሽሩሩ ሀሁ ሂ ሃ እያለ ያስቆጠራቸው ናቸው። ስለዚህ እውቀትን የሰይጣንን ማን ነው ሰይጣንነትን የሚያስተምርን የሰይጣንነት ትምህርትን የሚያስተምርን ተማሪውን ሳይሆን አስተማሪውን ብገኙ ሰይጣንነት ይቀንሳል፣ እርኩስነት ይቀንሳል፣ አጋዳይነት ይቀንሳል። ኤርትራውያን ለሚሉት ኤርትራውያን ሀገራቸው ቀብረር ብለው ቀብረር ብለው ለሀገር ማልማት እያንዳንዱ ኤርትራዊ ለሀገሩ ልማት ትናንት ሰምታችኋል። እንድታምኑ መቼም እኔ ሳወራላችሁ አታምኑ። እንድታምኑ ብዬ የአማራ ክልል ጋዜጠኞች ሄደው ኤርትራ እንትን ያሉትን ያደረጉትን ጉብኝት አስተላልፌላችሁ ነበረ፣ watch party አድርጌ ማለት ነው። እዛ ላይ ሲናገሩ ሰምታችኋል። ኤርትራ ውስጥ ጫት ይዞ የተገኘ እንደ ከባድ ወንጀል ነው የሚቆጠረው። እኛ ጋስ ሀኝ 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 ቅጠሉ ቅጠሉ ፍየል ይመስል ማለት ነው። አያችሁ፣ ትውልዳችን ያጠፉት ትውልዳችን። ይሄ እኮ የሰላሳ